ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ እነሆ ለተረቡ የውሎ አጫጭር ዜናዎችን ይዤ ቀርቤያለሁ። አጫጭር ዜናዎችን የማስደምጣችሁ ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ ከኔዘርላንድስ አቻቸው ጋር በስልክ ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኔዘርላንድስ አቻቸው ማርክ ሩት ጋር በሀገራቱ የሁለትዮሽ ግንኙነት፣ አካባቢያዊ ሰላምና ጸጥታን በተመለከተ ተወያይተዋል። ኢትዮጵያ ከኔዘርላንድስ ጋር በዲፕሎማሲ፣ በንግድና በኢንቨስትመንት ረገድ ያላት የቆየ ግንኙነት ለቀጣይ ትብብር ጠንካራ መሰረት እንደሚሆንም ነው ዶክተር አብይ የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ከጠቅላይ ሚኒስትር ማርክ ሩት ጋር ለነበራቸው መልካም ውይይትም ምስጋና አቅርበዋል። በጋምቤላ ክልል 125ኛው የአድዋ ድል መታሰቢያ በዓል በልዩ ልዩ ዝግጅት ተከበረ። በበዓል አከባበሩ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የጋምቤላ ክልል ርዕሰ መስተዳድር ኦሞድ ኡጅሉን ጨምሮ የክልልና የፌዴራል መንግስት የስራ ኃላፊዎች፣ የአካባቢው ነዋሪዎችና ተጋባዥ እንግዶች ተሳትፈዋል። ዶክተር ሂሩት አድዋ የኢትዮጵያውያን የብዝሃነትና የጥንካሬ መሰረት መሆኑን በተግባር የተገለጠበት ታሪካዊ ክስተት ነው ብለዋል። እርስ በርስ በመደጋገፍና በመተባበር ሀገሪቱን ወደፊት ማራመድና ልማቷን ማስቀጠል እንደሚገባም ገልጸዋል። መታሰቢያ በዓሉ የተከበረው በስፖርታዊ ውድድር፣ በስራ ጉብኝትና በፓናል ውይይት ነው። የክልሉ የቱሪስት መስህብ ስፍራዎች ተጎብኝተዋል። የአድዋ መታሰቢያ ፓርክም ተሰይሟል። የአድዋ ታሪክ በኢትዮጵያ የጋራ ተጋድሎ መላው ጥቁር ሕዝቦች ድል የተጎናጸፉበት መሆኑን በመድረኩ ተነስቷል። አዲሱ ትውልድ ከቅድመ አያቶቹ የወረሰውን የጀግንነትና የመተባበር ባህል ዳግም በማደስ ለሀገሪቱ ሰላምና ልማት በጋራ መረባረብ እንዳለበትም በክብረ በዓሉ ላይ ተገልጿል። መረጃው ከጋምቤላ ብሔራዊ ክልላዊ መንግስት የፕሬስ ሴክሬታሪያት ጽሕፈት ቤት የተገኘ ነው። በደቡብ ወሎ ዞን በተለያዩ ወረዳዎች ለጠቅላይ ሚኒስትር ዶክተር አብይ አህመድና ለብልጽግና ፓርቲ የድጋፍ ሰልፎች ተካሄዱ። የድጋፍ ሰልፎቹ የተካሄዱት በጃማ፣ በመቅደላ፣ በአምባሰል፣ በደሴ ዙሪያ፣ በተሁለደሬ፣ በወረኢሉና በደላንታ ወረዳዎች እንዲሁም በሀይቅ ከተማ አስተዳደር ነው። በጃማ በተካሄደው የድጋፍ ሰልፍ ላይ የወረዳው አስተዳዳሪ ክንድዬ ወርቁ ሀገራዊ ለውጥ ያመጣው አመራር ክብር ይገባዋል ብለዋል። ህዝቡም ድጋፉን በመስጠቱ ምስጋና አቅርበዋል። የደቡብ ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ ኤርሚያስ መኮንን ብልጽግና ፓርቲ ከህዝብ ጋር በመሆን የኢትዮጵያን የእድገት ጎዳና ያበስራል ብለዋል። በ5 ዓመታት 5000 የሶስተኛ ዲግሪ ምሩቃንን በሀገር ውስጥ አቅም ማፍራት የሚያስችል ፕሮጀክት ይፋ ተደረገ። የሳይንስና ከፍተኛ ትምህርት ሚኒስቴር የሀገር ውስጥ ትብብርና ትስስርን በማጠናከር በመጪዎቹ 5 ዓመታት 5000 መምህራንን በሶስተኛ ዲግሪ ማሰልጠን የሚያስችል ፕሮጀክት ይፋ አድርጓል። የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ሁርኳቶ ፕሮጀክቱ ያስፈለገው የከፍተኛ ትምህርት መምህራን ሁለንተናዊ ልማትን ለማሳደግ ነው ብለዋል። በሁሉም መስክ ብቁ የሆኑ መምህራንን በማቅረብ የትምህርት ጥራትና አግባብነትን ለማስጠበቅም ትልቅ ፋይዳ አለው ብለዋል። ሚኒስትሩ የተጀመረውን የልማትና የብልጽግና ጉዞ ለማሳካት ብቃት ያላቸው መምህራንና ሳይንቲስቶች እንዲሁም ተመራማሪዎችን ማፍራት እንደሚያስፈልግ ተናግረዋል። መረጃው የተገኘው ከሳይንስና ከፍተኛ ትምህርት ሚኒስቴር ነው። በሩሲያ የኢትዮጵያን የኢንቨስትመንት፣ የንግድና የቱሪዝም ሀብቶች የሚያስተዋውቅ ፎረም ተካሄደ። የበይነ መረብ ፎረም የተካሄደው ከሩሲያ ቱሜን ክልል ለተውጣጡ ባለሀብቶች፣ ነጋዴዎችና የክልሉ የኢንቨስትመንት ኤጀንሲ ኃላፊዎች ነው። በፎረሙ ላይ አምባሳደር አለማየሁ ተገኑ ስለ ኢትዮጵያ የንግድና ኢንቨስትመንት አቅም ገለጻ አድርገዋል። ከንግድና ኢንዱስትሪ ሚኒስቴር፣ ከውሃ መስኖና ኤነርጂ ሚኒስቴር እንዲሁም ከንግድና ዘርፍ ማህበራት መስሪያ ቤት የተወከሉ ተሳታፊዎችን ማብራሪያ ሰጥተዋል። የቱሜን ክልል የኢንቨስትመንት ፖሊሲና ድጋፍ ጀኔራል ዳይሬክተር፣ የክልሉ ንግድና ኢንቨስትመንት አካላት እንዲሁም በኢትዮጵያ የሩሲያ ኤምባሲ ዲፕሎማት ግንዛቤ ማግኘታቸውን ገልጸዋል። በዚህም ከኢትዮጵያ ጋር የንግድና ኢንቨስትመንት ግንኙነት ለመመስረት ፍላጎት እንዳላቸው ተናግረዋል። መረጃው የተገኘው ሞስኮ ከሚገኘው የኢትዮጵያ ኤምባሲ ነው። ኢትዮጵያውያን በጋራ በመቆም ለሀገራቸው የሚጠበቅባቸውን እንዲወጡ በተባበሩት መንግስታት ድርጅት የኢፌዴሪ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ጥሪ አቀረቡ። አምባሳደር ታዬ ይህንን ያሉት በወቅታዊ ሀገራዊ ጉዳይ ላይ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በበይነ መረብ የታገዘ ውይይት ባደረጉበት ወቅት ነው። ውይይቱ በትግራይ ክልል በተወሰደው ሕግ የማስከበር እርምጃ የተገኘውን ውጤት፣ በሰብአዊ ድጋፍ ተደራሽነትና ኢትዮጵያውያኑ በሚኖራቸው ተሳትፎ ላይ ያተኮረ ነው። ሰላምና ጸጥታን ለማረጋገጥ በቁርጠኝነት ለሚከናወነው ስራ በውጭ የሚገኙ ኢትዮጵያውያን እንዲሁም የአካባቢው ተወላጆች ድጋፋቸውን መስጠት እንዳለባቸውም አሳስበዋል። አምባሳደር ታዬ እንዳስረዱትም የተፈናቀሉና ጉዳት የደረሰባቸው ወገኖችን ለመርዳት ከኢትዮጵያ ሕዝብና ከዓለም ማህበረሰብ የሰብአዊ እርዳታ የማሰባሰብና የማዳረስ ስራ እየተከናወነ ነው። በትግራይ ክልል የሰብአዊ ድጋፍና መልሶ ማቋቋም ተግባራትን ለማገዝ የተባበሩት መንግስታት ድርጅትን ጨምሮ ከ26 በላይ ዓለም አቀፍ ድርጅቶች ጋር ጥምረት ተፈጥሮ እየተሰራ መሆኑን አምባሳደሩ አስረድተዋል። ከምንጊዜም በላይ ኢትዮጵያውያን በጋራ መቆም እንደሚገባም መልእክት አስተላልፈዋል። ዲያስፖራው በሚኖርበት አካባቢ የሚገኙ ተጽዕኖ ፈጣሪ ግለሰቦች፣ የፓርላማ አባላትና የመገናኛ ብዙኃን ተቋማትን አግኝቶ እውነታውን ማስረዳት የሚጠበቅ ተግባር መሆኑንም ገልጸዋል። መረጃው የተገኘው ከለንደን የኢትዮጵያ ኤምባሲ ነው። የከንፈርና የላንቃ መሰንጠቅ ችግር ላለባቸው ሰዎች የነጻ ቀዶ ሕክምና ሊሰጥ ነው። የአማራ ክልል ጤና ጥበቃ ቢሮ ከሀረር ኢትዮጵያና እስማኤል ትሬን ግብረሰናይ ድርጅቶች ጋር በመተባበር ከየካቲት 11 ቀን 2013 ዓ.ም ጀምሮ ለአንድ ሳምንት በጥበበ ጊዮን ስፔሻላይዝድ ሆስፒታል ቀዶ ጥገና አገልግሎት ይሰጣል። በቢሮው የፕሮጀክቱ አስተባባሪ ንጋቱ ሻምበል እንደተናገሩት እድሜያቸው 6 ወርና ከዚያ በላይ የከንፈር መሰንጠቅ እንዲሁም ከ2 ዓመት እድሜ ጀምሮ የላንቃ መሰንጠቅ ችግር ያለባቸው ህጻናትና አዋቂዎች አገልግሎቱን በነጻ ያገኛሉ። በዘመቻውም ከ80 በላይ ህጻናትና አዋቂዎች ተጠቃሚ ይሆናሉ ተብሎ ይጠበቃል። ሕክምናውን ተደራሽ ለማድረግ ጤና ጥበቃ ቢሮ በየሩብ ዓመቱ በክልሉ የቀዶ ጥገና ሕክምና በሚሰጡ ሆስፒታሎች እየሰጠ እንደሚገኝ አብራርተዋል። ይሁን እንጂ በዘርፉ የሰለጠነ ባለሙያ ባለመኖሩ ሕክምናውን በመደበኛነት ለመስጠት አለመቻሉን አስተባባሪው ገልጸዋል። ማህበረሰቡ የከንፈርና የላንቃ መሰንጠቅ በሕክምና የሚድን መሆኑን ተረድቶ ችግሩ ያለባቸው የህብረተሰብ ክፍሎች አገልግሎቱን እንዲያገኙ ማድረግ እንደሚገባም አስገንዝበዋል። በመጨረሻም ከውጭ ወደ ተገኘ ዜና እናልፋለን። ከሚቀጥለው ወር ጀምሮ ሁለት የኮሮና ቫይረስ ክትባቶች በአፍሪካ ሊሰጡ ይችላሉ ተባለ። የዓለም ጤና ድርጅት ወደ አፍሪካ ሀገራት የሚገቡ ሁለት የኦክስፎርድ አስትራዜኒካ ክትባቶችን አጽድቋል። ክትባቶቹ የሚላኩበት መንገድን በማመቻቸት ለአስቸኳይ አገልግሎት እንዲውሉ መታሰቡም ተመላክቷል። ኮቫክስ የዓለም ሀገራት ፍትሐዊና ውጤታማ የክትባት አገልግሎት እንዲያገኙና ተያያዥ ጉዳዮችን ለመደገፍ ሀብታቸውን የሚያሰባስቡበት ነው። ክትባቶቹ 63% ውጤታማ መሆናቸው ተረጋግጧል። የዓለም ጤና ድርጅት ረዳት ዋና ዳይሬክተር ማሪያንጌላ ሴማኦ የአፍሪካ ሀገራት የጤና ባለሙያዎችና ተጋላጭ የህብረተሰብ ክፍሎች እንደሚከተቡ ተናግረዋል። ደቡብ አፍሪካ የኦክስፎርድ አስትራዜኒካ ክትባትን ላለመጠቀም መወሰኗ ይታወሳል። አዲሱን የኮሮና ቫይረስ ዝርያ የመከላከል አቅሙ ዝቅተኛ መሆኑንም በምክንያትነት አንስታ ነበር። የጤና ባለሙያዎች በበኩላቸው ክትባቶቹ ከበድ ያሉ ጉዳቶችን ለመከላከል ውጤታማ እንደሚሆኑ ገልጸዋል ሲል ቢቢሲ አስነብበዋል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ የተዘጋጁ አጫጭር ዜናዎች እነዚህን ይመስሉ ነበር። አጫጭር ዜናዎቹን ያስደመጥኳችሁ ደጀኔ በቀለ ነኝ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።